የትራፊክ እንቅስቃሴ አስፈላጊውን ለውጥ ለማምጣት የተፈለገውን ጥረት ሁሉ ቢደረግም አደጋው እንደቀጠለ ነው ያለው። ስለዚህ ይህ አደጋ አሁንም ቢሆን ያለው አደጋውን ለመቀነስ የሚደረገው ለማስቀረት የሚደረገው ጥረት እንዳለ ተጠናክሮ የግድ መቀነስና በትራፊክ የሚሞተውን የሰው ቁጥርና የሚጠፋውን ንብረት የሚጎላውን አካል መቀነስ እንዳለብን ይሰማኛል። ስለዚህ አሁን ያለው እንቅስቃሴ እንደጠየከኝ አደጋ ባለው መልኩ እንደቀጠለ ነው ያለው። እንግዲህ ማን ያውራ የደረሰበት ነው የሚባለው፣ የነበረ ነው የሚባለው እና እኔ ወደዚህ የትራፊክ እንቅስቃሴውን ሰላማዊ ለማድረግ በሚደረገው ጥረት ውስጥ የግሌን ድርሻ ለማበርከት ወደዚህ ፈቃደኛነት ውስጥ ስገባ በራሴ ከደረሰው ችግር ተነስቼ ነው። ባለፈው ዓመት ነው ባለቤቴን በመኪና አደጋ ምክንያት ያጣሁትኝና ከዛ በመነሳት እስኪ በሌሎች ላይ እንዳይደርስ የራሴን ድርሻ ብወጣ በሚል ሁኔታ ነው ከመንገድና ትራንስፖርት ጽሕፈት ቤቱና ከትራፊክ ፖሊሶች ጋር በመነጋገር ዛሬ ከተማ ውስጥ የተተከሉትን የምልክቶች ስሰራ ነው ያገኛችሁኝ። እነሱም አሁን ተሰርተው አብዛኛው ተተክለዋል፣ እየተሰሩም ነው ያሉት። ስለዚህ በቀጣይም በወረዳ ውስጥ ሙሉ በሙሉ ወረዳው በሚሸፍናቸው መንገዶች ውስጥ እነዚሁ ምልክቶች ይቀንሳሉ ብለን ስለምናምን እነዚህ ምልክቶች ለመትከል በሙያውም ስላለኝ ጭምር ነው እገዛ እያደረኩ ያለሁት። እንግዲህ ይህንን ነው እገዛ እያደረኩ ያለሁት። ስለዚህ ምልክቶችን ነው እየሰራን ያለ ነው በግል። ስለዚህ እያንዳንዱም ሰው ቢሆን የራሱ ጉዳይ ነው። አደጋ የሚመጣው በራሱ ላይ ነው። አደጋ የሚመጣው በጽሕፈት ቤቶች አይደለም። አደጋ የሚመጣው በትራፊክ ፖሊሶች ላይ አይደለም። በየራሱ ቤተሰብ ላይ ነውና የከሌ ድርሻ ነው የሚለውን ሀሳብ ትቶ በራሱ ሊያደርግ የሚገባውን ነገር ሁሉ ማድረግ እንዳለበት ይሰማኛል።
እያየ አቋርጦ ዘሎ ነው የሚገባበት። በቃ ክላክስ እያረክለት እንኳን አይሰማም። መሀል አስፓልት ላይ ያዘው ልለፍ ይልሃል። እያድህ ያዘው ብሎ ማለት ነው። ጭራሽ ክላክስ አድርገለት እንኳን ደንግጦ መቆም ሲችል አልፎ ይሄዳል። ያዘው ብሎ ማለት ነው። እና ያው በሹፌርም አንዳንድ ጉድለት አለ። ፈጣኖች አሉ፣ ይፈጥናሉ። በህብረተሰቡም ማያስተውላል። ዝም ዘሎ ጥልቅ ይላል፣ ዘሎ ይገባል። እና ያው እንደ እንትኑ ስታየው በቃ ህዝቡ አልነቃም ነው የምለው እኔ። በቃ አልነቃም፣ አያስተውልም፣ ዘሎ ነው የሚገባው። እና ይሄን ነው የምልህ። አሁን እኛ ላይ እንኳን እየመረጡ እያወጧቸው ነው ያሉም አይመስለኝ። ግን በጥቅሉ ተገቢ መንጃ ፈቃድ አውጥቶ የሚቸኩልና የማያስተውል ሹፌር አለ። በእርግጥ ህዝቡን ብቻ የምትወቅሰው አትችልም። በሹፌር ላይም አለ አንዳንድ ጥፋት አለ። ያው ይቸኩላሉ፣ ፈጥነው ይሮጣሉ። በዚያን ሰዓት ቁም ሲባል ይሄ መኪና ሲፈጥነው የቆየ መኪና ዘሎ ሲገባብህ ማቆም አትችልም። ያው በዚህ አጋጣሚ ትገጫለህ እንጂ እኔ እዛ አካባቢ እንኳን ያለ አይመስለኝም። ያው ህብረተሰቡ በቃ ባለው አቅም በአቅሙ መሰረት ቢያስተውልና ቀስ ብሎ አይቶ ዜብራ አይቶ ቢያቋርጥልን እኔ ደስ ይለኛል። በቃ ህብረተሰቡ ማለት ነው። በብዛት ደግሞ ህብረተሰቡ በቃ ዜብራ አይቶ ቢያቋርጥ፣ ኋላውን ፊቱን አዙሮ አይቶ ተሽከርክሮ ቢያቋርጥ ደስ ይለናል። አሁን አብዛኛውን ጊዜ ሰው ሊጎዳ የሚችል በሚያቋርጥበት ሰዓት።
እንደ አጠቃላይ ሲወሰድ የትራፊክ አደጋ በወረዳችንም ብሎም እንደ ሀገር አቀፍ ደረጃ ሲወሰድ ከጊዜ ወደ ጊዜ አደጋው እየጨመረ የመጣበትና አሰቃቂነቱም ቢሆን በዛ ልክ እየጨመረበት ያለበት ሁኔታ አለ። በዚህ ወቅት ላይ ሆነንም በዋናነት እየሞቱብን ያሉ ህጻናት ከመሆናቸው ጋር በተያያዘም ከሚመለከታቸው ከትምህርት ቤቶች፣ ከሴክተር መስሪያ ቤቶች እንዲሁም ባለቤት ከሆነው መንገድ ትራንስፖርት ጋር በመቀናጀት ታች ድረስ ለማህበረሰቡ ግንዛቤ የመፍጠር ስራ በመስራት እየሰራ ነው ያለ ስራ አለ። እንደ ጥቅል ግን ሲወሰድ በተለይ ትምህርት ቤቶች አካባቢ ላይ እየሰራ ያለው አጠቃላይ የተማሪዎች ለህብረተሰቡ ግንዛቤ ከመፍጠር አኳያ ራሳቸውን አውቀው እንዲንቀሳቀሱ ከማድረግ አኳያ የሚሰራው ስራ በፊት ከነበሩት አመታት በዚህ አመት የተለየ ያደርገዋል። የተለየ የሚያደርገው ምንድነው? አንደኛ ሁሉም ትምህርት ቤቶች በራሳቸው ፕሮግራም በመያዝ የተማሪ ትራፊክ ፖሊሶች በመመልመልና ስልጠና እንዲያገኙ በማድረግም ጭምር እኛንም በመጋበዝ ቦታው ላይ ለተማሪዎቻችን አልባሳትም ማሟላት፣ ሌሎች ሌሎች ተግባሮች እንዲፈጽሙ ከማድረግ አኳያ የሰሩት ተግባር እንደ ማቻከል ትምህርት ጽሕፈት ቤት በወረዳችን ያሉ ትምህርት ቤቶች እያደረጉት ያሉ አስተዋጽኦ ከፍ ያለ ነው። ከሌሎች አኳያም ስንወስድ በተለይ በዚህ የትራፊክ ሳምንት በዓል ከየካቲት 1 እስከ 2010 እስከ ሚያዝያ 30 2010 ድረስ የትራፊክ ሳምንት በዓል በሚል በተሰጠን አቅጣጫ መሰረት በወረዳችን እያከበር ነው። ለዚህ ተግባር መንግስት ኮሚኒኬሽን ጽሕፈት ቤትም ቢሆን ከፍተኛ ተድራጎት አድርጎልናል። ከዚህ አኳያ በተለይ በቀበሌ ደረጃ ህዝብ የሚበዛባቸው አካባቢዎች ላይ የፓናል ውይይት የሚደረግባቸው መንገዶች ስንጠቀም ሞንታርቦን በመጠቀም ከፍተኛ የሆነ ድጋፍ ያደረጉን ተቋሞቻችን ከመሆናቸው ጋር በተያያዘ ሳላመሰግን አላልፍም። የትራፊክ አደጋ በእያንዳንዳችን ቤት እስኪደርስ የምንጠብቀው አይደለም። አሰቃቂነቱም ቢሆን ሲወሰድ ልጅ ከእናቱ የሚነጠልበት፣ ሰው ወደ ሕክምና ሳይደርስ የሚቀርበት፣ ሰው አማራጩን ሳያገኝ መንገድ ላይ እንደወጣ የሚቀርበትና እዚህ ጋር ሳነሳ ስነ ልቦናዊ፣ ኢኮኖሚያዊ፣ ማህበራዊ የሚያስከትለው ቀውስ ከፍተኛ በመሆኑ በማህበረሰቡ ዘንድ ላነሳ የምፈልገው አጠቃላይ የትራፊክ አደጋ መንስኤ የሚባሉትን ነገሮችን አውቆ ለተቆጣጣሪዎች ድጋፍ በማድረግ ጭምር። ይህን ሳነሳ ምንድን ነው፣ አንደኛ ከአሽከርካሪዎች ስነ ምግባር አኳያ ብዙ ጊዜ ህብረተሰቡ አብሮም ተንቀሳቃሽ ስለሆነ እነሱ ጋር የሚያያቸውን ክፍተቶች ለተቆጣጣሪ ጥቆማ በመስጠት እንዲስተካከሉ የማድረግ ስራ፣ በተለይ አሁን ምሳሌ በኋላ አሽከርካሪዎች ላይ ማነስ ይኖራል፣ ከፍተኛ ፍጥነት ሊኖር ይችላል፣ ትርፍ መጫን ሊኖር ይችላል። እኒህ ተግባሮች ህብረተሰቡ ባለቤት ሆኖ መከላከል ካልቻለ በተቆጣጣሪዎች ብቻ ለውጥ ማምጣት አይቻልም። እሱ ብቻ አይደለም፣ ማህበረሰቡ በራሱ ራሱ ሊጠብቅ ይገባል፣ ህጻናትን ሊጠብቅ ይገባል። በዚህ ዓመት ውስጥ ያነሷቸው ሶስት ህጻናት እንዳብነት ሳነሳ ማዳን እየቻልን የሞቱ ናቸው ብዬ አስባለሁ። ምክንያቱም ብንጠብቃቸው ኑሮ አይሞቱም ነበር። ህጻናት ጠባቂ ያስፈልጋቸዋል። ስለዚህ ማህበረሰቡም ግራ መስመር ከመያዝም ጀምሮ፣ ዜብራ ክሮሶችን ከመጠቀም ጀምሮ፣ የተሽከርካሪ መኖር አለመኖሩን አይቶ መንገድ ላይ ከማቋረጥ ጀምሮ፣ ትርፍ ካለመጫንም ጨምሮ አጠቃላይ በስምሪት ስራዎች ውስጥ በሚሰሩት ተግባር ጋር የበኩሉን አስተዋጽኦ ማድረግ ቢችል አደጋ እንዳይፈጸም ማድረግ የሚቻልበት ሁኔታ በተለይ መቀነስ እንደምንችል እርግጠኛ ሆኜ መናገር እችላለሁና።
አለማየሁ 200፣ አላዛር ተስፋዬ 100። የተጠራችሁ የትራፊክ ፖሊስ ተማሪዎች እባካችሁ ወደዚህ ኑልን። አባይ ዙሪያ ዘንባባ የአሽከርካሪዎች ማህበር እባካችሁ ወደ ምን ተወካይ ካለ 2000 ብር ቅድም ቃል ገብተው ነበር።